ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁ ቆዩ። በአማራ ክልል በተከፈተ ተኩስ ሰዎች መሞታቸውና መጎዳታቸው ተሰምቷል። ዝርዝሩን እነግራችኋለን። የሚኒስትሮች ምክር ቤት ዛሬ በርካታ ጉዳዮችን ማጽደቁም ተሰምቷል። ምን ምን ጉዳዮች ጸደቁ የሚለውን የምንነግራችሁ ይሆናል። በመላው ኢትዮጵያ ተግባራዊ መደረግ የግድ ነው የተባለ ዘመቻ ሊጀመር መሆኑም ተሰምቷል። ለመሆኑ የግድ የተባለው ዘመቻ ምንድን ነው? ምላሹን ይዘናል። የጎንደር ሰልፈኞች ከዓመታት በፊት ያሉት ትንቢት በይፋ ተፈጽሟል፣ ሰምሯል የሚሉ ድምጾች በዝተዋል። ለመሆኑ የጎንደር ወጣቶች ምን ብለው ነበር? በዝርዝር እንመለስበታለን። የአቦይ ስብሃት ነጋን በቁጥጥር ስር መዋል ተከትሎ የብልጽግናው አቶ ታዬ ደንደአ አቦይ ስብሃትን በነገር የሸነቆጡበትን ጽሑፍ በርካቶች ያስገረመና አነጋጋሪ ሆኗል። የብልጽግናው ሰው ምን ብለው ይሆን? ነግራችኋለን። ልጅ ፋሺስቶች ከአባቶቻችሁ አወዳደቅ ተማሩ የሚል ያልተጠበቀ ጠንከር ያለ ሐተታ ከወደ አብን አመራር ተሰምቷል። ምን ማለታቸው ይሆን? ዝርዝሩስ ምን ይላል የሚለውን የምንነግራችሁ ይሆናል። ታዳሚያን ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። የፊት ጭንብል ሳያደርጉ አገልግሎት አያገኙም የተሰኘው ንቅናቄ በሚቀጥለው ሳምንት በሀገር አቀፍ ደረጃ ሙሉ በሙሉ ተግባራዊ ሊሆን ነው ተባለ። በሀገሪቱ የኮሮና ቫይረስ ስርጭት በየጊዜው እየጨመረ ቢመጣም በህብረተሰቡ ዘንድ እየታየ ያለውን መዘናጋት አሳሳቢ እየሆነ መምጣቱም ተገልጿል። በህብረተሰቡ የታየው መዘናጋት ዋጋ እንዳያስከፍል ማስክ ያላደረገ በተቋማት በኩል አገልግሎት እንዳያገኝ No Mask No Service የተሰኘ ንቅናቄ በሀገር አቀፍ ደረጃ እንደሚጀመር ተገልጾ ነበር። አሐዱ ንቅናቄውን የማስጀመር ተግባር ከምን ደረሰ ሲል ሚኒስትሩን ጠይቄያለሁ ሲል ተከታዩን ዘገባ ሰርቷል። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ለአሐዱ እንደገለጹት ንቅናቄው በክልል ደረጃ ተግባራዊ መሆን የጀመረ ሲሆን መዲናዋን ጨምሮ በሌሎች አካባቢዎች በሚቀጥሉት ሳምንታት ተግባራዊ እንደሚደረግም ገልጸዋል። በንቅናቄው ዘመቻ የህግ አካላት ተሳታፊ እንደሚሆኑም ተጠቁሟል። በሀገሪቱ የማስክ እጥረት የሌለ ቢሆንም የተጠቃሚው ቁጥር ከቀድሞ ማሽቆልቆሉን ሚኒስትሩ ገልጿል። የማስክ አጠቃቀምን ጨምሮ መመሪያውን ተግባራዊ ለማድረግ ከጠቅላይ አቃቤ ሕግና ከፍትህ አካላት ጋር ሰፊ ውይይት መደረጉም ተጠቁሟል። በኢትዮጵያ፣ በማሌዥያና በሌሎችም ቦታዎች ላይ አውሮፕላኖች እንዲከሰከሱ ምክንያት የነበሩትን ዲዛይኖች ደብቋል በሚል ቦይንግ በገንዘብ ሊቀጣ መሆኑ ተሰምቷል። ቦይንግ አውሮፕላን ኩባንያ በተለያዩ የዓለም አካባቢዎች ከተከሰከሱት 737 ማክስ አውሮፕላኖች ጋር በተያያዘ የአውሮፕላኖቹን የዲዛይን መረጃ በመደበቁ 2.5 ቢሊዮን ዶላር ካሳ ሊከፍል መሆኑን ቢቢሲ ዘግቧል። ዘገባው እንደሚለው ከሆነ ከግልጽነት ይልቅ ትርፍን አስበልጧል ሲል ቦይንግን የከሰሰው የአሜሪካ ፍትህ መስሪያ ቤት በአውሮፕላኖቹ ላይ ተገቢው ክትትልና ቁጥጥር እንዳይደረግባቸው ከልክለው ነበር ብሏቸዋል። በዚህም የበርካታ ሰዎች ሕይወት እንዲያልፍ ዋናው ምክንያት እንደነበር መስሪያ ቤቱ መግለጹን መረጃው አመልክቷል። ከ2.5 ቢሊዮን ዶላሩ መካከል 500 ሚሊዮን ዶላር የሚሆነውን በ737 ማክስ አውሮፕላን አደጋዎች ሕይወታቸውን ላጡ መንገደኞች ቤተሰቦች የሚከፈል ካሳ ነውም ተብሏል። 1.7 ቢሊዮን ዶላሩ ደግሞ ለቦይንግ ኩባንያ አየር መንገዶች የሚከፈል መሆኑንም ቢቢሲ በዘገባው ላይ ገልጿል። የፖለቲካ ታሪክ መግነን ብሔራዊ ስሜትን አሳጥቷል ተባለ። በኢትዮጵያ ታሪክ በመንግስት ለውጥ ሂደት ውስጥ የነበረው የርዕዮተ ዓለም መለወጥና ሌሎች ተያያዥ ክስተቶች የጋራ ታሪክን ማሳጣቱም ተነግሯል። በዛሬው ዕለት የሰላም ሚኒስቴር ባዘጋጀው የታሪክ ሚና በብሔራዊ መግባባትና በሀገር ግንባታ በሚል ርዕስ ውይይት እየተደረገ ይገኛል። በዚህም በተለየ መልኩ የፖለቲካ ታሪክ መግነኑ ብሔራዊ ስሜትን አሳጥቷል ሲሉ የመወያያ ጽሑፍ ያቀረቡትና በአዲስ አበባ ዩኒቨርሲቲ ባለ የስነ ጥበብ ትምህርት ቤት መምህር የሆኑት ረዳት ፕሮፌሰር አበባው አያሌው ተናግረዋል። ከዚህ በተጨማሪ የመጀመሪያ ደረጃ ትምህርት ወይም ከ1 እስከ 8 ያለው ስርዓተ ትምህርት በክልሎች እንዲዘጋጅ መደረጉ የተዛቡ የሐሰት ትርክቶች እንዲበዙና የጋራ መግባባት እንዳይፈጠር ምክንያት ሆኗል ሲሉም ረዳት ፕሮፌሰር አበባው አንስተዋል። ከዛ ባሻገር ታሪክ ማለት ጥሩ ጥሩዎቹን ብቻ ተመርጠው ሲተረኩ አይደለም ያሉት ረዳት ፕሮፌሰሩ ለምሳሌ ከሰሞኑ ከመንግስት ሕግ ማስከበር ሂደት ጋር የተፈጠረውንም ታሪክ መሆን አለበት ሲሉም ተናግረዋል። እየተመረጠና እየተስተካከለ የሚቀመጥ ታሪክ መኖር የለበትም ብለዋል ረዳት ፕሮፌሰር አበባው። ታሪክን በአግባቡ ለማስቀመጥና ለተተኪው ትውልድ ትክክለኛውን ታሪክ ለማስተላለፍም ታሪክን ለታሪክ ምሁራን መተው ይገባል ሲሉም ተናግረዋል። ዘገባው የኢትዮ ኤፍኤም ነው።
የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 94ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል ተባለ። ምክር ቤቱ በቅድሚያ የተወያየው የኢትዮጵያ የውጭ ሀገር ስራ ስምሪት ማሻሻያ ረቂቅ አዋጅ ላይ ሲሆን፣ የኢትዮጵያ የውጭ ሀገር ስራ ስምሪት አዋጅ ቁጥር 923/2008 ተግባራዊ በሚደረግበት ጊዜ በአፈጻጸም ያጋጠሙ ስህተቶችን ማረም ተገቢ በመሆኑ፣ እንዲሁም አሁን ዘርፉ ከደረሰበት ነባራዊ ሁኔታ አኳያ አዋጁን ማሻሻል አስፈላጊነቱ ስለታመነበት የሕጉን ክፍተቶች በጥናት በመለየትና የሌሎች ሀገራትን ተሞክሮ በመፈተሽ የማሻሻያ ረቂቅ ተዘጋጅቶ ቀርቧል ተብሏል። ምክር ቤቱም በረቂቅ አዋጁ ላይ መክሮ ግብዓቶችን በማከል ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በኢትዮጵያና በኡጋንዳ መካከል በተደረጉ በወንጀል የሚፈለጉ ሰዎችን አሳልፎ የመስጠትና በወንጀል ጉዳዮች የጋራ የፍትህ ትብብር ስምምነቶችን ለማጽደቅ በቀረቡ ረቂቅ አዋጆች ላይም ተወያይቷል። በወንጀል የሚፈለጉ ሰዎችን አሳልፎ የመስጠት ስምምነቱ በወንጀል ጉዳይ የሚፈለጉ ግለሰቦችን አሳልፎ በመስጠት ረገድ ለሚደረገው የሁለትዮሽ ትብብር የሕግ ማዕቀፍን የሚፈጥር በመሆኑ የሚኖረው ጠቀሜታ ከፍተኛ እንደሆነም ምክር ቤቱ አስታውቋል። በወንጀል ጉዳዮች የጋራ የፍትህ ትብብር ስምምነቱ ደግሞ በተደራጁና ድንበር ዘለል ወንጀሎች እንዲሁም በሁለቱ ሀገራት ግዛት ውስጥ በሚፈጸሙ ሌሎች ወንጀሎች ምርመራ፣ የክስና የፍርድ ሂደት አስፈላጊ የሆኑ መረጃና ማስረጃዎችን ለማሰባሰብ እንዲሁም የወንጀል ፍሬዎችን ከመያዝና ከማገድ ጀምሮ የሚሰወሩበትን ሂደት የሚያግዝ የሁለትዮሽ ትብብር የሕግ ማዕቀፍ የሚፈጥር እንደሆነም ተገልጿል። ምክር ቤቱ በቀረቡት የስምምነት ሰነዶችና የማጽደቅ ረቂቅ አዋጆች ላይ ከተወያየ በኋላ ይጸድቁ ዘንድ ወደ ሕዝብ ተወካዮች ምክር ቤት መርቶታል። ከዚህ ባለፈ ምክር ቤቱ በኢትዮጵያና በደቡብ አፍሪካ መካከል የተፈረመውን የዲፕሎማቲክና ሰርቪስ ፓስፖርት ለያዙ ሰዎች ቪዛን የማስቀረት ስምምነት ማጽደቅ ረቂቅ አዋጅ ላይ መክሯል። ይህም ስምምነት በሁለቱ ሀገራት መካከል ያለውን የዲፕሎማቲክ ግንኙነት ለማጠናከር የሚያግዝ ከመሆኑም በላይ ቪዛና መሰል ስርዓቶችን ለማሟላት የሚባክነውን ጊዜ የሚያስቀር ነውም ብሏል። በስምምነት ሰነዱና ማጽደቂያ ረቂቅ አዋጁ ላይ ተወያይቶ ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍም ወስኗል። እንዲሁም ምክር ቤቱ በኢትዮጵያ የሂሳብ አያያዝና ኦዲት ቦርድ ለሚሰጡ አገልግሎቶች የሚከፈል የአገልግሎት ክፍያን ለመወሰን በወጣው ረቂቅ ደንብ ላይ ውይይት አድርጓል። የፋይናንስ ሪፖርት አዘገጃጀትና አቀራረብ አዋጅ ቦርዱ ለመስጠት አገልግሎት በመንግስት በሚወሰን ተመን መሰረት ክፍያዎች እንደሚያስከፍል መደንገጉን ምክር ቤቱ አስታውቋል። የሚኒስትሮች ምክር ቤት እነዚህንና ሌሎች ውሳኔዎችን አጽድቋል ነው የተባለው። ዘገባው የፋና ነው። በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ አንድ ግለሰብ በከፈተው ተኩስ ሁለት ግለሰቦች መገደላቸውን የዞኑ ኮሚኒኬሽን መምሪያ አስታወቀ። ትናንት ማታ ከምሽቱ 3 ሰዓት ተኩል አካባቢ በከተማ ቀበሌ 06 ያሬድ ጁስ ቤት ተብሎ በሚጠራው ቦታ አንድ ግለሰብ በከፈተው ተኩስ ሁለት ሰዎች መገደላቸውን፣ ሌሎች ደግሞ መቁሰላቸው ተገልጿል። ድርጊቱን የፈጸመው ግለሰብ ተሰውሮ እንደነበር የከተማዋ ፖሊስ መምሪያ ገልጿል። በደብረ ብርሃን ከተማ አስተዳደር ሶስተኛ ፖሊስ ጣቢያ የታክቲክ ወንጀል ምርመራ ክፍል ኃላፊ ዋና ኢንስፔክተር ደረጀ ነጋ እንደገለጹት ተጠርጣሪው በከፈተው ተኩስ አንድ የዩኒቨርሲቲ ተማሪና አንድ አስተናጋጅ ተገድለዋል። እንደ ዋና ኢንስፔክተር ደረጀ ገለጻ ተጠርጣሪው ሌሎች ሁለት ሰዎችን አቁስሎ ተሰውሮ የነበረ ሲሆን በኋላ ላይ ግን ፖሊስ ይዞታል ብለዋል። ፖሊስ ባደረገው ክትትል ተጠርጣሪው የወጋገን ባንክ ጥበቃ ሰራተኛ መሆኑንም አስታውቋል። ተጠርጣሪው ከተደበቀበት ቦታ ከአንድ ክላሽንኮቭ ጠመንጃና ከ18 ጥይት ጋር ተይዞ ምርመራ እየተደረገበት ነውም ተብሏል። የህወሓቱ መስራችና በህግ ከሚፈለጉት አንዱና ዋነኛው የሆኑት ኦቦይ ስብሃት ነጋ በቁጥጥር ስር ዋሉ መባሉን ተከትሎ በማህበራዊ ሚዲያው በርካቶች የተለያዩ ሀሳቦችን እያነሱ ይገኛሉ። ለወትሮ ህወሓትን በተመለከተ በርካታ ትችቶችን የሚጽፉት በኦሮሚያ የብልጽግና ፓርቲ ህዝብ ግንኙነት ዘርፍ ኃላፊ የሆኑት አቶ ታዬ ደንደአ የሸኔ አባት ተያዘ ካሉ በኋላም ጥንካሬውን እንዲሰጥህ እንመኛለን ሲሉ በነገር ሸንቆጥ አድርገዋል። በሌላ በኩል የህወሓቱ ቁልፍ ሰው መያዝን ተከትሎ በማህበራዊ ሚዲያው በስፋት በርካቶች ሲቀባበሉት የነበረው ጉዳይ ሐምሌ 24 2008 ዓ.ም ጎንደር ላይ በነበረው ሰላማዊ ሰልፍ ላይ ስብሃት ሆይ ኢትዮጵያ አትፈርስም፣ አንተና የማፊያው ህወሓት ቡድን ታሪክ የምትሆኑበት መባቻ ላይ መሆናችሁን እወቁ የሚል ባነር የሚያሳይ ምስልን ተከትሎ የጎንደር ወጣቶች ትንቢታቸው ሰመረ የሚሉ በዝተዋል። ይህን ተከትሎም የአማራ አክቲቪስቱ ጌታቸው ሽፈራው በማህበራዊ ትስስር ገጹ አንዳንድ ሰላማዊ ሰልፎች ሰልፍ ብቻ አይደሉም፣ የፖለቲካ ትንበያም ብቻ አይመስሉም። በፖለቲካ ትንበያማ ትህነግ በዚህ መልኩ ይጠፋል ብሎ ያሰበ የለም። ከትህነግ ጋር ሰጣ ገባ ውስጥ የነበረው የፌዴራል መንግስትም ተቃዋሚዎችም በርካታ ባለሙያ አሰልፈው ትህነግ በዚህ መልኩ ይፈርሳታል አላሉም። ህዝብ ግን ያኔ ትህነግ ቤተ መንግስት እያለ በአደባባይ አውጥቶ ለዓለም አሳየው፣ ትንቢት ነበር ብሏል። አክሎም የመጥፊያቸው መባቻ ደርሷል በተባለው መሰረት እነሆ መባቻቸውን ጨርሰው ታሪክ እየሆኑ ነው ነው ያለው። 2008 ሐምሌ 24 አስደማሚው የጎንደር ሰልፍ ላይ ይቺ ደመቅ ብላ የወጣች ነበረች፣ ደመቅ ብላ ተፈጸመች ሲልም ነው የገለጸው። ከ2 ዓመት በፊት ደግሞ ሱር ኮንስትራክሽንን ለህግ አቅርቡልን ተብሎ ሰልፍ ላይ መልእክት ወጥተው ነበር። በ2 ዓመቱ መንግስት ሰማ በማለትም ጭምርም። ሌላኛው የጎንደሩን ሰልፍ ፎቶ በማያያዝ ሀሳቡን ያጋራው ደግሞ የአብን አመራሩ አቶ ክርስቲያን ታደለ ልጅ ፋሽስቶች ከአባታችሁ አወዳደቅ ተማሩ በሚል ርዕስ ተከታዩን ሀሳብ አስፍሯል። ከአያት ነጭ ፋሽስት ያልተማረው ጥቁር አባት ፋሽስት በታጋሹ ህዝባችን ባነር ላይ በሰፈረ መልእክት ትንቢት በመሰለ እውነት ተመክሮ ነበር። አባት ፋሽስት ግን አልሰማም። እንደተባለውም አባት ፋሽስት እንዳይሆን ሆኖ ብን ብሎ ጠፋ ብሏል። በአባት ፋሽስቱ ቦታ ተተክቼ አተራምሳለሁ፣ አገር አፈርሳለሁ፣ ህዝብ አፈልሳለሁ የሚል ልጅ ፋሽስት በጎልያዳዊ ግብር ለያዥ ለገናዥ አስቸግሯል። የልጅ ፋሽስት አወዳደቅ በመጽሐፍ ቅዱስ ከምናውቀው የጎልያድ አወዳደቅ የከፋ እንደሚሆን ፍጹም እርግጠኞች ነንም ነው ያለው። የእውነት አምላክ፣ የግፉዓን አምላክ፣ በአርሲ፣ በሐረርጌ፣ በባሌ፣ በጅማ፣ በወለጋና በመተከል በአረመናዊ መልኩ ደማቸው የፈሰሰ ሰማዕት ወገኖች አምላክ ልጅ ፋሽስት ጎልያዳዊ ትከሻ ላይ እሳትን ያዘንባል። ያኔ የጎልያድ ክንዶች እንደ ላስቲክ ተኮማትረው ይቀልጣሉ። ይህ ትንቢት አይደለም፣ ይልቁንም ነገ ተናግረን ነበር ብለን የምናስታውሰው የማይቀር እውነት እንጂ ነው ያለው። አማራ ሆይ፣ እውነትና ሀቅን ይዘህ ከእውነትና ሀቅ ጋር ከሚተባበረው በየትኛውም አቅጣጫ ካሉ ወንድምና እህቶች ጋር ተባብረህ ፋሺዝምን ታገል። አምላክ ስላንተ ይዋጋልሃል። በፍጹም ግፍን አትፍራ። አባት ፋሽስትን የጣለልህን አምላክ እንዳታስቀየመው እቡይነትን ተጠየፈው ነው ያለው። በመካከልህም ንፋስ እንዳይገባ እጅጉን ተጠንቀቅ። የትህነግ አወዳደቅን በወጉ ሰንዶ ለትውልድ መማሪያ ማድረግ ከምሁራን የሚጠበቅ ነው። በእውነቱ የትህነግ አሟሟት በሁሉም መስክ ለተሰማራ ግለሰብም ሆነ ቡድን የህይወት ዘመን ትምህርት ነው ብሏል። ፋሺዝም ቢከስም የኢትዮጵያ ትንሣኤ ይጀምራል ነው ያለው። በኢትዮጵያ ላለፉት 27 ዓመታት የማተራመስ ስትራቴጂ የነደፈ፣ ያስተባበረና ያደራጀ፣ በመጨረሻም ጦርነት እንዲቀሰቀስ በማድረግ በሀገራችን ሰራዊት ላይ እጅግ ዘግናኝ ጦርነት በመክፈት ሰራዊቱን ያስጨፈጨፈው የጁንታው ቁንጮ ስብሃት ነጋ በቁጥጥር ስር መዋላቸውን የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው ገልጸዋል። ብርጋዴር ጀነራል ተስፋዬ አያሌው ዛሬ እንደገለጹት የጁንታው ቁንጮ አመራር ስብሃት ነጋ ከተደበቀበት ለሰው ልጅ እጅግ አስቸጋሪ የሆነ ሰርጥ ውስጥ በቁጥጥር ስር ውሏል ነው ያለው። የጁንታውን ቁንጮ ስብሃት የጥፋት ቡድኑ አባላት በሰርጥ ውስጥ ተሸክመው በማስገባት ደብቀውት እንደነበር ብርጋዴር ጀነራል ተስፋዬ ገልጸዋል። ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ አካላት በጋራ ባደረጉት ፍተሻና አሰሳ ከተደበቀበት በማውጣት በቁጥጥር ስር አውለውታል ነው ያሉትም።